ሰው በኖረበት ዘመን ልክ መስራቱ ተፈጥሯዊ ነው። አንዳንዶች ግን ይህንን ተፈጥሯዊ ሕግ አሸንፈው ከዘመናቸው ቀድሞ ይገኛሉ። የዛሬው አብነታችንም ከነዚህ ጥቂቶቹ መሀል አንዱ ነው።
ከ100 በላይ የምርምር ስራዎችን አሳትሞ ነው ፕሮፌሰር የሆነው።
የመጀመሪያው ወጣት ፕሮፌሰር የሆነው እሱ ነው።
ከረዳት የዩኒቨርሲቲ መምህርነት ተነስቶ እስከ ምክትል የዩኒቨርሲቲ ፕሬዝዳንትነት ደርሷል። በትምህርት ሚኒስቴር፣ በሳይንስና ቴክኖሎጂ ሚኒስቴር፣ በውጭ ጉዳይ ሚኒስቴር፣ አሁን ደግሞ በሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ በመሆን እያገለገለ ይገኛል። ዛሬ ታሪኩን የምናወራለትና አብነት ያደረግነው ፕሮፌሰር አፈወርቅ ካሱ ነው።
አፈወርቅ የሚባል ዳውሮ ውስጥ በኩሎ ኮንታ አውራጃ በድሮ ይሰራ ወረዳ፣ ውሻዬ ወረዳ፣ ባሌ ከተማ የሚባል ቦታ ያደገ፣ high school እስከሚደርስ ድረስ በቁምጣ ሱሪ ባዶ እግሩን ሲሄድ የነበረ ሰው አሁን የኢትዮጵያ ሚኒስትር ዴኤታ ነው።
በወጣትነት እድሜያቸው የጎንደር ዩኒቨርሲቲን የተቀላቀሉትና 2 አስርት ዓመታትን ያሳለፉበት ዩኒቨርሲቲ በዩኒቨርሲቲው እድገት የራሳቸውን አሻራ አሳርፈዋል። ዛሬ የዩኒቨርሲቲው ስም ሲነሳ አብሮ ስማቸው ከሚነሱና ስማቸው በደማቅ ብዕር ከተጻፈላቸው ሰዎች መካከል አንዱ ፕሮፌሰር አፈወርቅ ናቸው።
ዩኒቨርሲቲው ከኮሌጅ ከሕክምናና ጤና ሳይንስ ኮሌጅ ወደ ዩኒቨርሲቲ ደረጃ ሲያድግ በጣም ብዙ ነገሮችን አበርክቷል።
መሰረት የጣሉ ናቸው ብዬ ከማስባቸው ነገሮች ውስጥ በምርምሩ፣ በላቦራቶሪ አቅም ማጠናከር፣ የላቦራቶሪ ትምህርትና የላቦራቶሪ ሳይንስን ጠንካራ መሰረት ላይ እንዲወድቅ የማድረግ፣ የሕክምና አገልግሎቱ እና ላቦራቶሪ እንዲነጋገሩ ማመቻቸት የመሳሰሉ ነገሮች ላይ ጥሎት የወጣው አሻራ ጠንካራ ነው ብዬ ገምታለሁ።
የሚመለከተው ነገር ባይሆን እንኳ በኮሚቴ ስራዎች ጣልቃ እየገባ እምቢ የሚባል አያውቅም። መስራት ነው። ለዛ ደግሞ ውጤታማ ነው፣ በጣም ውጤታማ ነው በሚገርም ሁኔታ። እና አፈወርቅ ለዩኒቨርሲቲው ምስረታ ከፍተኛ የሆነ እንትን ነበር እንቅስቃሴ።
ዩኒቨርሲቲውን ራዕይ ይዞ እንዲጓዝ ያደረገ፣ ከፍተኛ አመራር ደረጃ ደርሶ በምክትል ፕሬዚዳንትነት ማዕረግ በምርምር በህብረተሰብ አገልግሎት ምክትል ፕሬዚዳንት ሆኖ ዩኒቨርሲቲውን እዚህ ደረጃ ያደረሰ ጠንካራ የዩኒቨርሲቲው መሪ ነው።
20 ዓመት ነው ጎንደር የሰራሁት። በጣም young face ሆኜ ጺም ሳላወጣ ጎንደር ሂጄ 54 ኪሎ ነበርኩ ጎንደር ስሄድ። ጎንደር ስወጣ ሙሉ ፕሮፌሰር እና 87 ኪሎ የሚመዝን ትልቅ ሰውዬ ሆኜ ነው የወጣሁት።
ሲሄድ ማንም አላሰበም። እሱ በሚሄድበት ሰዓት የከተማው ሰው ራሱ እንዲህ እንዴት ይሄዳል፣ መቆየት ነበረበት፣ ያዘነ ሰው አለ በመሄዱ ማለት ነው። በቃ ማንም አላሰበም።
ጎንደር እያለሁ እዛ አካባቢ የተወሰነ part ነው ሳገለግል የነበረው። እዛ አካባቢ ለ20 ዓመት ሰርቻለሁ፣ አገልግያለሁ። አሁን ደግሞ በአገር ደረጃ ለህዝብ ላገልግላል። ምንም እዚህ ላይ ሀሳብ መስጠት አይቻልም።
ከጎንደር የወጣሁት በ transfer ወደ አዲስ አበባ ዩኒቨርሲቲ መጥቼ ነው። የጤና ሳይንስ ኮሌጅ የ microbiology፣ parasitology፣ immunology department የሚባል department ነው የገባሁት። እዛ ገብቼ ስራ እንደጀመርኩ በአጭር ጊዜ ውስጥ የቀድሞ የትምህርት ሚኒስቴር የስራ ኃላፊዎች የጥቁር አንበሳን ሆስፒታል 50ኛ ዓመት በዓል ስናከብር የዛሬ 5 ዓመት አዩኝና አፈወርቅ እዚህ መጥተሃል እንዴ አሉኝ። አዎ እዚህ ነው ያለሁት፣ ጎንደርን ትቼ መጥቻለሁ ስል ዶክተር ካባ ድሮም ስለሚያገኝ ጎንደር እያለሁ አይ እኔ ጋ እንድትደግፈኝ እፈልጋለሁ፣ በትምህርት ሚኒስቴር የከፍተኛ ትምህርት የምርምርና አካዳሚክ ጉዳዮች ዳይሬክቶሬት ጀነራል የሚባል ቦታ እንድትሰራልኝ ዳይሬክተር ጀነራል ሆኜ አሉኝ። ከዚያ እሺ ብዬ የጥቁር አንበሳ የጤናና ሕክምና የጤና ሳይንስ ኮሌጅ ስራዬን ትቼ ወደ ትምህርት ሚኒስቴር ሄድኩ።
አብዛኛውን የዕድሜ ዘመናቸው በምርምርና ማስተማር ያሳለፉት ፕሮፌሰር አፈወርቅ በመንግስት የኃላፊነት ቦታዎች ሲመደቡ እንደ ቀደመው ስራቸው በቶሎ ለውጥ ለማምጣት አላስቸገራቸውም። በአዲስ ኃላፊነት በተመደቡበት ትምህርት ሚኒስቴርም አበርክቷቸው ቀላል አልነበረም።
ጎንደር ውስጥ ለአንድ ዩኒቨርሲቲ የሚሆን ስራ ነው ስሰራ የነበረው። ምርምርን፣ ማህበረሰብ አገልግሎትን ነበር በዩኒቨርሲቲ የምመራው እና ለእኔ አይነቱ ሰው ለስራ የሚመች ቦታ ነበረ ያ አገራዊ ስራ ለመስራት። ዶክተር ካባም እየደገፉኝ ጥሩ ስራ ሰራ 10 ወር ገደማ።
ወደ ትምህርት ሚኒስቴር ሲመጣ ጎንደር ከነበረው ኃላፊነት ያንስ ይሆናል እንጂ ብዙ የሰፋ ኃላፊነት አልገጥመውም። ግን በ impact ደረጃ ወሳኝ የሆኑ ጉዳዮች ላይ መሰረት ጥሎ ነው የወጣው።
የኢትዮጵያ ዩኒቨርሲቲዎችን የምርምርና የማስተማር ስራውን direct ማድረግ ነበር። ብዙ ዩኒቨርሲቲዎችን ከበርካታ የውጭ ሀገር ዩኒቨርሲቲዎች ጋር የስራ ትስስር እንዲኖራቸው፣ scholarship እንዲያገኙ፣ library ያቸው፣ ላቦራቶሪያቸው በተለያዩ facility እንዲሟሉ፣ እንዲደራጁ ያለውን እውቀትና በሙሉ ተጠቅሞ በደንብ እንዲደራጁ አድርጓቸዋል።
በጣም የሚያስደስተኝ አንድ ስራ እሳቸው ጋር እያለሁ የሰራሁት፣ በወቅቱ የዓለም ባንክ ለአፍሪካ ሀገራት የልቀት ማዕከላት በዩኒቨርሲቲዎቻቸው እንዲኖራቸው ድጋፍ ያደርግ ነበር። እኔም ያን አጋጣሚ ተጠቅሜ ለምስራቅና ደቡባዊ አፍሪካ ሀገራት የተሰጠ እድል ጥሪ ስለነበረ የኢትዮጵያን ዩኒቨርሲቲዎች በማስተባበር proposal እንዲያዘጋጁ በማድረግ፣ proposal ኣቸውን review በማስደረግ፣ ብሔራዊ review የሚያደርግ የሚገመግም ኮሚቴ በማዘጋጀት ወደ 20 proposal ኦች ከኢትዮጵያ ዩኒቨርሲቲዎች እንዲዘጋጁና submitted እንዲሆኑ በማድረግ፣ በውድድር ውስጥ የሳይንስ፣ የቴክኖሎጂ፣ የ data management እና ሌሎች ነበሩ፣ ግብርና ነበሩ የነበሩት። የጤና ዘርፍ አልነበረም ውድድር ውስጥ። ስለዚህ ጤና እንደ አንድ የልቀት ማዕከላት ፓኬጅ እዛ ፕሮግራም ውስጥ ሊገባ ይገባል የሚል ክርክር አንስቼ እሱ ፕሮግራም ውስጥ ገባ። ኢትዮጵያውያንም ሲወዳደሩ ከ20 ከኢትዮጵያ submitted ከሆኑ የልቀት ማዕከል ውድድሮች ውስጥ ኢትዮጵያ አራቱን አሸነፈች። አንደኛው አሁን ጥቁር አንበሳ ሆስፒታል ውስጥ የሚደረግ CDT አፍሪካ የሚባል በጤናው ዘርፍ ተወዳድሮ ያገኘ የልቀት ማዕከል ነው። ሁለተኛውም አሁንም በእኔ ክርክር ወደ ማዕቀፍ ውስጥ የገባው የ railway የባቡር ጉዳዮች ልቀት ማዕከል የሚል አሁን ኢትዮጵያ አሸንፋ በአዲስ አበባ ዩኒቨርሲቲ የ railway የአፍሪካ ልቀት ማዕከል አለ። ከአፍሪካ ሀገር ከብዙ ቦታ ተማሪዎች መጥተው ማስተርስ እና PhD የሚሰሩበት ነው።
በመቀጠልም ሌላ ሀገራዊ ኃላፊነት ተሰጣቸው። በዘርፉ የተሻለ አስተዋጽኦ እንዲያበረክቱ የሳይንስና ቴክኖሎጂ ሚኒስትርን በሚኒስትር ዴኤታ ማዕረግ እንዲያገለግሉም ተሾሙ።
እንደምሾም አላውቅም ነበር። እኔ ተነገረኝ። እኔ ለስራ ማላዊ ተልኬ፣ ለትምህርት ሚኒስቴር ስራ ማላዊ ለውይይት ላይ ነበርኩ፣ ስብሰባ ላይ ነበርኩና ወንድሜ መሾሜን ሰምቶ በቫይበር ላይ text ያደርግልኛል። እንኳን ደስ ያለህ ሚኒስትር ዴታ ተደርገህ ተሹመሃል ብሎ text ይልክልኛል። እኔ እንዴ አልሰማሁም፣ ሳይነገረኝ ነው እንደ እኔ ሚኒስትር ዴታ የምሆነው ብዬ ደነገጥኩ።
በምንም መልክ information ኑ አልነበረም። እኔ የሆኑ ጓደኞቼ ደውለው አፈወርቅ እንደዚህ፣ ኧረ አይመስለኝም፣ assignment የሚሰጠው በ political membership ነው፣ ግን አፈወርቅ እኔ እስከማውቀው የትኛውም አይደለም ሲባል ግን ሆነ። Text አደረኩለት፣ እንደዚህ እየተባለ ነው፣ የምታውቀው ነገር አለ? አያውቅም። ግን እሱ እስኪመጣ ደብዳቤ ተጽፎ office ላይ ነው የጠበቀው።
ለካስ የስራ ኃላፊዎቼ በአጠገቤ በዙሪያዬ የነበሩ የስራ ኃላፊዎች ሲያዩኝ ስለነበረ ይሄ ሰው ከዳይሬክተር ጀነራልነት ከፍ ያለ ሀገራዊ የመንግስት ኃላፊነት ቢሰጠውም ይወጣል ብለው እኔን አምነውኝ ሳይጠይቁኝ ይህን ኃላፊነት ሰጥተው ስለሾሙኝ በጣም ደስ አለኝ፣ አለቀስኩ። ደስ የሚለው ደግሞ አሁን ከኢትዮጵያ ጠቅላይ ሚኒስትር ከክቡር ዶክተር አብይ ጋር ነው የሰራሁት። እሳቸው ያኔ ሚኒስትር ሆነው ተሹሞ እኔ ደግሞ ሚኒስትር ዴታ ሆኜ ተሹሜ አብረን እዛ ሰራን።